ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ በፊታችን ላይ ማድያት ወይንም እነዚህ አላስፈላጊ የሆነ የፊት color መቀየር በሚያጋጥመን ጊዜ እንዴት አድርገን በቤት ውስጥ በቀላሉ መንከባከብ እንደምንችል አብረን እናያለን ማለት ነው። እንግዲህ ይሄ ማዲያት ወይንም melasma የሚባል ወይንም hyperpigmentation በቆዳችን ላይ የሚወጡ ነገሮች በአጠቃላይ ፊታችን ከመጎዳት የሚመጣ ነው ማለት ነው። እንግዲህ የተለያዩ ምክንያቶች አሉ። በፀሐይ ምክንያት ለፀሐይ በመጋለጥ የሚወጣበት ሁኔታ አለ። መድኃኒቶችን በምንጠቀም ጊዜ ያ መድኃኒት የሆርሞን imbalance በሚያመጣ ጊዜ እንዲሁ ይሄ ነገሮች ሊከሰቱ ይችላሉ። እንዲሁም በተከታታይ ሙቀት kitchen አካባቢዎች ላይ የምትሰሩ ሰዎች ያም የፊት ቆዳ ስለሚያሳሳ ውጪ በምንወጣ ጊዜ ከዛ ከፍተኛ የሆነ ፀሐይ ሲያገኘን ያ ፀሐይ ቆዳችንን እንዲሁ ይቀይርብናል ማለት ነው። ማዲያት ሊያስከትልብን ይችላል እና እንግዲህ በተለያየ ምክንያት ሊመጣ ይችላል። ያው ደረጃዎችም አሉት። እንግዲህ ከፍተኛ የሆነ ማዲያት አለ። እንዲሁም ቀለል ያለ ደግሞ ገና ሲጀማመር አካባቢ ያለው ከላይ የላይኛው የቆዳችንን ክፍል ብቻ የሚያጠቃው አይነት አለ። እንዲሁም ውስጥ የቆዳችን እንግዲህ ቆዳችን ደረጃዎች አሉት እንደሚታወቀው። ስለዚህ እስከ ውስጥ የገባው አይነት ከሆነ ከፍተኛ የሆነ የሕክምና treatment ሊያስፈልገው ይችላል ለማስወገድ ማለት ነው። ነገር ግን ቆዳችን ላይ ሲጀማመር ወይንም ከላይ ያለው የቆዳን ክፍል ያጠቃው የማዲያት አይነት ከሆነ በቤት ውስጥ በተለያዩ ነገሮች treatment መጠቀም፣ ተፈጥሯዊ ነገሮችን የማይጎዱ ነገሮችን በመጠቀም ያንን ነገር ማፍዘዝ እና ወደ ነበረበት ቆዳው እንዲመለስ የማድረግ ነገር አለ ማለት ነው። እና ብዙ ነገሮች ባለሙያዎች ይመክራሉ። እንዲሁም በተለያየ በባህላዊ መንገዶችም በቤት ውስጥ መጠቀም የምንችላቸው ነገሮች አሉ። እንግዲህ በብዛት ይሄ ነገር ፊት ላይ ይወጣል። ነገር ግን አንገትም ላይ እንዲሁ እጅ ላይም እንደዚህ ለፀሐይ በጣም ተጋላጭ የሆኑ ቦታዎች ላይ የመውጣት ነገር አለው ማለት ነው። እና በቤት ውስጥ ማከም ያልቻልነውን የግድ ሐኪሙን አማክረን ወይንም የቆዳ ባለሙያ ወይንም dermatologist አማክረን የሚሰጡን መድኃኒቶች አሉ። ከዛ በተጨማሪም ደግሞ ፋርማሲ ሄደን የምናገኛቸው over the counter የሆኑ ክሬሞች አሉ ማለት ነው። እነሱንም መጠቀም ይቻላል በቤት ውስጥ የምንጠቀማቸው ነገሮች ካልሰሩልን ማለት ነው። እና በመጀመሪያ ግን ሁሌ ከቀላሉ መጀመር ስላለብን አብዛኛው ደግሞ የመጀመሪያ stage ላይ ያለው ማዲያት በዚህ አይነት ነገሮች በቤት ውስጥ በመንከባከብ ስለሚጠፋ እነሱን እንሞክራለን ማለት ነው። እንግዲህ ከእነዚህም ውስጥ አንደኛው እርድ ይሆናል ማለት ነው። እንግዲህ እርድን በተለያየ አይነት መንገድ መጠቀም ይቻላል። አንዱ እርድን ከማር ጋር አድርጎ ነው። ፊታችሁ ወዛም ለሆነ ሰዎች እርድን ከማር ጋር አድርጎ አንድ ማንኪያ እርድና አንድ ማንኪያ ማር አድርጎ ፊት ላይ አቆይቶ መታጠብ ይሆናል ማለት ነው። ይህንን በሳምንት 3 ጊዜ በተከታታይ ብናደርገው በወር አካባቢ ለውጥ ይኖረዋል ማለት ነው። ሌላው እርድን ከዘይቶች ጋር ፊታችን ደረቅ የሆነብን ሰዎች ከሆነን እርድን ከ olive ዘይት ወይም ከወይራ ዘይት ጋር እንዲሁም ከኮኮናት ዘይት ጋር በማድረግ በማቀላቀል እንዲሁ በሳምንት 3 ጊዜ ብንጠቀም ደረቅ ፊት ላለን ሰዎች ይሄም በጣም ቆንጆ ነው ማለት ነው። እንግዲህ ለማዲያቱ ዋናው ጠቃሚው ነገር እርዱ ነው። ነገር ግን የምታቀላቅሉት ነገር እንደ ፊታችሁ ቆዳ አይነት ይወሰናል ማለት ነው። ሌላው aloe vera ነው ማለት ነው። Aloe vera ወይንም ሬት የምንለው እሱ በጣም ይመከራል ማለት ነው። እንግዲህ ይሄ aloe vera በተለይ ፀሐይ ላይ ውለን በምንገባበት ጊዜ ቀጥታ ፊታችንን ከመታጠባችን በፊት ይህንን aloe vera ውን ብንቀባው ወደ ማዲያትነት እንዳይቀየርብን ይረዳል ማለት ነው። ፊታችንን በማቀዝቀዝ ይረዳል። በተጨማሪም ደግሞ ማዲያቱ ከተፈጠረም በኋላ ያንን ቦታ በማለስለስና በማራስ ከለሩ ወደ ተፈጥሮ ማንነቱ እንዲመልስ፣ ቆዳችን ራሱን እንዲቀይር ከፍተኛ የሆነ እርዳታ ያደርጋል ማለት ነው። ይሄ የሬት ጁስ የተፈጥሮ ቢሆን ይመከራል። ነገር ግን ከሱቅም የሚገዙት የታሸጉ ሬቶች የሬት ቅባቶችም ይሆናሉ ማለት ነው። ሌላው አረንጓዴ ሻይ ይሆናል ማለት ነው። ይህንን ምንድን ነው የምናደርገው? አረንጓዴውን ሻይ እንደዚህ እንዘፈዝፈውና ለ5 ደቂቃ በሙቅ ውሃ፣ ከዛ ሲቀዘቅዝ ፊታችን ላይ ማዲያቱ ያለበት ቦታ ያዝ ያዝ እናደርገዋለን ማለት ነው። ብትኑ አረንጓዴ ሻይ ከሆነ ያለን ደግሞ እንደዚህ በሻይነት ካፈላነው በኋላ በጥጥ እያነሳን ማዲያቱ የጎዳን ቦታ ላይ እንቀባዋለን ማለት ነው። በተጨማሪም እንደዚህ የአረንጓዴ ሻይ ማስኮች የሚሸጡ አሉ ማለት ነው። እነሱን ማስኮቹን ደግሞ ገዝተን መጠቀም እንችላለን ማለት ነው። ነገር ግን ቤት ውስጥ ያለውን ሻይ ከሆነ ሻዩን ካፈላነው በኋላ እስኪቀዘቅዝ ጠብቀን የቀዘቀዘውን ውሃውን ነው ማለት ነው ፊታችን ላይ የምናደርገው። በሳምንት ሶስቴ ካደረግነው በጣም በቂ ነው ማለት ነው። ምንም አይነት ጉዳት አያስከትልብንም። እንዲሁ አረንጓዴ ሻይ ከላይ ያለውን የቆዳችንን ክፍል እንዲቀይር ከፍተኛ እርዳታ ያደርጋል ማለት ነው። ሌላው ወተት ነው ማለት ነው። ወተት ብዙ ጊዜ ሲጠጣ ፊታችን ላይ ብጉር ሊያወጣ ይችላል፣ አንዳንድ ነገሮች ሊያወጣ ይችላል። ነገር ግን ከላይ በምንጠቀምበት ጊዜ ከፍተኛ የሆነ ጠቀሜታ ነው ያለው ማለት ነው። እና ወተትን ለመጠጣት ማይስማማችሁ ሰዎች በዚህ አይነት መንገድ ለፊታችሁ በመጠቀም ጥቅሙን ማግኘት ትችላላችሁ ማለት ነው። እና ፊታችን ላይ ማዲያት ወይንም እንደዚህ ጠባሳዎች፣ ጥቋቁር ነገሮች ካሉ ወተት የማፍዘዝ ከፍተኛ ኃይል አለው ማለት ነው። እንግዲህ ይህንን በጠዋትና ማታ በቀን ሁለቴ ብንጠቀመው በጣም ይመረጣል። ጠዋትና ማታ ፊታችንን በወተት ካጸዳነው በኋላ በመቀጠል በውሃ ታጥበን ማሳለፍ እንችላለን ማለት ነው። ይሄንን እንግዲህ ሁለቴ በቀን ሁለት ጊዜ ነው ማለት ነው መጠቀም የሚኖርብን። ሌላው ቲማቲም ይሆናል ማለት ነው። እንግዲህ ቲማቲም በውስጡም አሲድነት ስላለው እንዲሁም ከፍተኛ የሆኑ ቫይታሚኖች ስለያዘ ለፊታችን እንዲሁ በጣም በማፍዘዝ ይታወቃል ማለት ነው። በተለይ ሎሚ ፊታችሁ ላይ sensitive ለሆነ ፊት ላላችሁና ፊታችሁ ሎሚ ስትጠቀሙ ለሚያቃጥላችሁ ይሄ የሎሚ ያህል ጠንካራ አይደለም። ነገር ግን በውስጡ ደግሞ በቂ የሆነ አሲድ አለው ማለት ነው ቆዳችን ላይ ያሉትን ነገሮች ለማጥፋት። ስለዚህ ይህንንም በሳምንት ሶስት ጊዜ ሳንታክት በተከታታይ በጠቆረብን ቦታ ላይ ብንጠቀመው እንዲሁ ከፍተኛ የሆነ ለውጥ ያመጣል ማለት ነው። እንግዲህ ሌሎችም በቤት ውስጥ የምንጠቀማቸው ብዙ አይነት ነገሮች ይኖራሉ። ነገር ግን እነዚህ ዋና ዋና ተብለው ውጤት ያስመዘገቡ ነገሮች ናቸው ማለት ነው። እና ብዙ ሰዎች ይህንን ነገር በመጠቀም ለውጥ አግኝተዋል። በተጨማሪም ደግሞ በጥናትም የተደገፈ ነው ማለት ነው። እና እነዚህ ነገሮች በመጠቀም በፊታችን ላይ ያለውን ማዲያት ማስወገድ እንችላለን። እንዳልኳችሁ ማዲያት ደረጃ አለው እና በቤት ነገሮች ውስጥ በሚዘጋጁ የማይሻል ማዲያት ከሆነ ግን የግድ ከፋርማሲ የምንገዛቸው ክሬሞች ሊያስፈልጉን ይችላሉ ማለት ነው። በተጨማሪም ለፊታችን መታጠቢያነት የምንጠቀማቸው ሳሙናዎች ይወስናሉ። እንዲሁም ደግሞ ከታጠብን እነዚህ እንግዲህ እንደ ማስክ ነው የምንጠቀማቸው። እነዚህ ማስኮችን ካጠብናቸው በኋላ ፊታችን ላይ የምንቀባው ነገርም ይወስናል። ፊታችንን moisturize ማድረግ ይኖርብናል ማለት ነው። ከምንም ደግሞ ዋናው ነገር ፊታችንን ውጭ በምንወጣ ጊዜ ከፀሐይ ብርሃን በጣም መከላከል መቻል አለብን። Sunscreen ኖች ወይንም የፀሐይ መከላከያዎች ቢያንስ SPF ኣቸው ከ30 በላይ የሆኑትን መጠቀም ብንችል፣ በተለይ ለማዲያት ተጋላጭ የሆነ ፊት ያለን፣ sensitive የሆነ ፊት ያለን ሰዎች እንደዛ ብናደርግ ያለው የማዲያት መጠን እንዲቀንስ አስተዋጽኦ ያደርጋል። እንዲሁም እንዳይሰፋ፣ በትንሹ ከሆነ ያለው እንዳይሰፋ በጣም ነው አስተዋጽኦ የሚያደርገው። አዲስም እንዳይዘን። እንግዲህ ይህንንና የመሳሰሉ ቪዲዮዎችን የሚስማማችሁ ከሆነ አዳዲስ ከሆናችሁ ለቻናሌ subscribe በማድረግ ቤተሰባችንን ተቀላቀሉ። ጥያቄ አስተያየት ካላችሁ መጠየቅ ትችላላችሁ። በተጨማሪ ለፊታችን የሚስማሙ ሳሙናዎች ከዚህ በፊት የሰራሁት ቪዲዮ አለ፣ እሱ ላይ ማየት ትችላላችሁ። እንዲሁ ደግሞ ለፊት መጠቀም ያለብን የ sunscreen አይነቶች እንደሱ አይነቱን ቪዲዮም ከፈለጋችሁ ላሳውቃችሁ እችላለሁ። ተመጣጣኝ በዋጋ ያላቸው ለእኛ የቆዳ ቀለም የሚስማሙ የ sunscreen አይነቶችን ቪዲዮ መስራት እችላለሁ ማለት ነው። ሰላማችሁ ይብዛልኝ። Bye bye።